ጽጉዬና ዳኒ አንድ ላይ መጡ። ምን አሉ? አሁን እኛ አንድ ላይ ነን። አሁን ባለንበት ነገር በጣም ደስተኛ ነን። አሁን ያለንበት ሁኔታ በጣም ደስተኛ ነን። ትንሽ ተጋጭተን ነበር። ያ ደግሞ ተነጋግረን ቁጭ ብለን ተነጋግረን ፈተነዋል። እና አብርሽ ሩታም መፋታታቸው በዚሁ በሚዲያ ሰማናቸው። መጀመሪያም እንደማይሆኑ አቅ ነበረ አለ ዳኒ። እንግዲህ ያው ነጌ ደግሞ አብርሽና ሩታም እኛም አንድ ላይ ነን ብለው መምጣታቸው አይቀርም ማለት ነው። ስትሸውድን ስትሸውድን ቆይታችሁ አሁን ዛሬ ደግሞ እውነታው መታችሁ። ያው እውነት እውነት ስላወራችሁ እውነት በጣም ደስ በነገራችን ላይ ያው ያልገባው ነው እንጂ ያው የገባው ድሮም ገብቶታል። ዛሬ አፋችሁ እንትን ብላችሁ አይናችሁ በጨው አጥባችሁ መጣችሁ እኮ። ጠብቁ። ነገ ደግሞ አብርሽና ሩታ ሲመጡ ማለት ነው የብር game ትጫወታላችሁ አይደል? በህዝቡ ጋር አንዳንዴ ተመልካችም ክብር ነው። ተው ተመልካችን ክብር ነውና ክብር ስጡ፣ የተመልካች ማለት ነው። ይህ ሁሉም ተመልካች ስላላችሁ ነው። ስለዚህ አሁን አበዛችሁት። አሁን ደግሞ game ኡ ከማን ጋር ተጀመረ? ከሜሪ ጋር። ሜሪና ዳኒ ከዛ በፊት ሲያሽቃብጡ ነበሩ። አሁን ደግሞ ዳኒና ማነች ጽጌ ግልብጥ ብለው ወደ የት መጡ? ወደ ሜሪ ማለት ነው። አዎ ሜሪ ታውቋታላችሁና እንግዲህ እንደዚህ እንደ ቂጣው ይገለባበጣሉ ነው። አሁን እንደዛ ነገር ማለት ነው። እንግዲህ ያው የሚሸወድ የለም፣ የተሸወደም ተሸውደዋል። እናንተ ቤት አሁን game ሰርታችሁ ጨርሳችኋል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ like ብላችሁ ጀምሩ ማለት ነው። በዛው subscribe አድርጉኝ ማለት ነው። አመሰግናለሁ ውድ ተመልካቾቼ፣ በያላችሁ በሰላማችሁ ይብዛ። እንግዲህ የዳኒና የእንትናን የማነው የአብርሽ እንትናቸው game ኣቸው አልቆ አሁን በአዲስ game መጥቷል ማለት ነው። ብዙ ጊዜ እንደዚህ የሚሰሩ ጥንድ ነው እንደዚህ ሆኖ የሚሰሩ አውቀው ነው። አትሸወዱ፣ ተው፣ አታልቅሱ፣ even ደግሞ አትጠሉ ስንላችሁ መቼ ትሰማላችሁ? Group አድርጋችሁ በየቲክቶኩ በየዩቱ ተሰቅላችሁ ከፍ ብላችሁ ከዛ ስብስብ ብላችሁ፣ ኧረ ተሰቅላችሁ አልኩኝ እንዴ ወዴት ነው? ብቻ guest ላይ ከፍ ብላችሁ ስብስብ ብላችሁ የእነሱ ደጋፊ የሆናችሁ ስታለቅሱ የነበራችሁ ተው ተው ስንላችሁ አትሰሙም። ያው እነሱ ደግሞ አሁን ደግሞ እንደዚህ ብለው ወጡ ማለት ነው። ስለዚህ ምን አሉ ሁለቱም ዛሬ ስለ አብርሽና ስለ ሩታ ሲያወሩ እንግዲህ ያው እሱ ብቻ አይደለም ብዙ ነገር ነው ያወሩ ከሰማችሁ። አሁን በቃ ተለያይተዋል። በቃ እነሱ ደስ ብሏቸዋል። እንደዚህ ያው ካልተሰማሙ እንግዲህ ምንም ማድረግ አይቻልም። በሰላም ተነጋግሮ መለያየቱ የተሻለውና አሁንም ደግሞ ተሰማምቶ ቁጭ ብሎ ተወያይተው አንድ ላይ መሆን ከቻሉም ጥሩ ነው ይሁኑ፣ ካልሆነም ግን መለያየቱ ያው አይከፋም፣ ጥሩ ነው። እንደው ዳኒ ምንድን ነው ያለው? መጀመሪያም አይሆኑም ነበረ። ስለዚህ መለያየታቸው ደግፈዋል ማለት ነው። እንግዲህ ውስጥ ገብቶ እንደ ሊጥ ሲያቦካ ነበረው በእነሱ መሀል አንዱ ነው። ያው ስራ ነው፣ ውሸት ነው ይታወቃል። አሁን ደግሞ ሌላ አዲስ አጀንዳ ማለት ነው። ጽጉን ደግሞ ምን አለች? እኔ በእንደዚህ አይነት በመጥፎ ምክንያት ልሆን አልችልም። ከቻሉ እንትን ይበሉ፣ ካልቻሉ ደግሞ መለያየታቸው እኔ በዚህ በዚህ ልባል አልፈልግም አለች። አንቺ ደግሞ ከአብርሽ ጋር እየቀበጥሽ ነበረ። ስራ ነው አለች ልጅቷ። ይሄም ስራ ነው። ስለዚህ እኔ የምላችሁ ፈልጋለሁኝና ያው ምን ልላችሁ ነው፣ ያው ተመልካች አክብሩ፣ ተመልካች ክብር ነው ልላችሁ ፈልጌ ነው። እንግዲህ ዛሬ ደግሞ አንድ ላይ ሆኑ መጡ ማለት ነው። ሰሞኑ ተጣልተው እንደዚህ ሁለቱ አንዳንድ ቦታ እንደ ዶሮ ተገነጣጥለው እዛ ነበሩ። ዛሬ ደግሞ በሌላ ማለት ነው። እነዚያውን ጠቅለል ብለው ወደዚህ ሲመጡ እነዛን ደግሞ ጠቅለል ብለው ወደ ቤታቸው እንደሚገቡ ያው ተነጋግራችሁ ፍቱ አይደለ ተባሉት። ስለዚህ ተነጋግረን ፈታን ብለው ወደ ቤታቸው እንደሚገቡ ተስፋ አደርጋለሁ ማለት ነው። ያው መሆኑም ያለበት እንደዛ ነው። ስትሸውዱ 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 የሚሸወድ ማለት ነው። እንደዛ ነው ከርማቸው። ምን አለ ዳኒ ደግሞ ሰሞኑ ከሩታ ጋር ከሜሪ ጋር የማደርገው ነገር ሁላችሁም ያናዶችሁ ሊሆን ይችላል፣ ግን እኔ ደግሞ ጽጌን ለማናደድ ስል ነው አውቄ ነው አለ። ይኸው አውቄ በአፉ ማለት ነው። አውቄ ነው ያን ማደርግ ነበረውና የእውነት አይደለም ማለት ነው። እንግዲህ ያው ሰው በራሱ በገዛ ከንፈሩ ከተናገረ እንግዲህ ያው ራሱ መስክሯል ማለት ነው። ምስክር ከራሱ አውቄ ነው እንድትናደደ እሷ ደግሞ የሚያናድዳትም የሚያስደስታትም ነገር ስለማቅ ያሆን ብዬ በቲቪ ተነስቼ ነው ያሳደርግ የነበረውና እሷም ደግሞ አውቃለሁኝ ምን እንደሚያናድደኝ ስለምታውቅ ነው አለች። እንግዲህ ያው ነገራቶች ዛሬ ሜሪም ስላለች የሜሪ ይፋ እናደርግለት ብሎ ይፋ አደረጉላት። ሜሪ ደግሞ የተራዋጭ ስስ ብላለች። ሰሞኑ እና አብርሽና እነ ጽጌን ያው ስታጨስ ነበረች እና ዛሬ ደግሞ ራሷን ዳኒና አብር ማነው ጽጉዬን አንድ ላይ ሲሆኑ እንግዲህ ብቻዋ ተቃጥላለች። ምንም ደጋፊ በሌለባት ማለት ነው። እንደው ጽጉዬ አብርሽም ነበረ ያኔ ዳኒ እንደዚህ ሲያቃጥላት ያው ዳኒ አይዞሽ አይዞሽ እያለ ውሃም እያጠጣት ነበር ማለት ነው። አሁን ሜሪ ብቻዋን ተቃጠለች። ቸረ አብርሃም የት ነህ? አብርሃም አበጋዝ ነው የሚባለው በነገራችን ላይ ሰሞኑ የሆነ ዩቱብ ሰፈር አበጋዝ ሲባል ሰምቼ ያለው አበጋዝ ነው አበጋዝ እና አብርሃም ወይም ደግሞ አበጋዝ አብርሃም አበጋዝ እንቲነችና አበጋዝ ዝም ብሎ ሰው አበጋዝ አይባልም። በነገራችን ላይ እንትን ሰው ነው ማለት ነው። ምን ሰው ብቻ ያው ዛሬ ከማነች ከጽጉዬ ጋር አንድ ላይ ብትሆን ጥሩ ነበረ። የሁለት ሲወቅጧት ሲያናድዷት ዛሬ ብቻ ያው 5 ኪሎ ሳትቀንስ አይቀርም። ሩታም በሌለችበት ለማናደድ ዳኒና ጽጉ ያላደረጉት ነገር ቢኖር ምንም ያላደረጉ ነገር የለምና እሷን ለማናደድ ብዙ ፋውል ነው የሰሩት ማለት ነው። ግን ጥሩ አይደለም ማለት ነው። አሁን ደግሞ ግልብጥ ብለው ወደ ነገ ደግሞ አብርሽና ሩታ ምን ብለው ይመጣሉ? እኛም ተነጋግረናል፣ ተነጋግረን ፈተናል። ስለዚህ ምን ታመጣላችሁ? ይኸው ተናደዱ ብሎ አብርሽና ሩታም ያው ያሳያችሁ። ነገ ካልመጡ ነገ ፔጅኑና ያው ፖስቱ ማለት ነው፣ ወይም ደግሞ ኮምቱ ነገ ወይም ከነገ ወዲያ ይመጣሉ። ምክንያቱም እንትኑ እያለቀባቸው ነው ማለት ነው። ዳኒ የተለያየ እንትኖች ማነው አብርሽ የተለያየ እንትኖችን ቢያመጣ ሴቶች አውቀው ነው አውቄ ነው አላለም ዳኒ። በነገራችን ላይ prank እንደዚህ ተነጋግራችሁ እንደምትሰሩ እኛ እናውቃለን። ከዚህ በፊት ፈኪ ተናግራለች። እድሜ ለፈኪ አሞና ፈኪ የተጣሉ ጊዜ እኛ ብቻ ሳይሆን ሁሉም ነው እንትን ብለው አለች። መጀመሪያ ተነጋግሮ ነው አበባ አልሰጠሽም ወይ እንደዚህ አላደረግሽም ወይ ምናምን ሲባል እኔ ስጪ ስላለኝ ነው፣ ተመልካች ያለበት ሁኔታው በምን ይገምተዋል ብሎ ተመካክረን ያደረግነው ነገር ነው ብላለች። ስለዚህ እኛ ብቻ ሳንሆን ሁሉም ዩቱበሮች ይሄ የሚያደርጉት ነው ብላለች። አሁን ማን ለመሸወድ ነው ላችሁ ፈልጌ ነው ጠቅለል ሳደርገውና ተነጋግራችሁ እንደምትሰሩ እናውቃለን፣ አውቀናል። So what? ስለዚህ ይህ ነገር የሆን ጥቃቅም አበዛችሁት፣ በቃ ቀነስ አድርጉት። ሲበዛ ሲበዛ ማርያም ይመራል። ነገ አብርሽና ሩታ እኛም ታረቅን። ሌላ ደግሞ ፉአድና ማነች ፉአድና ፍቅርም አዎ ፉፉ ነው ለካ ረሳሁት። ለካ መቆላመጥ አለብኝ። ያው ፉፉና ፍቅርም ወደ ቤታቸው ይገባሉ። ሩታና አብርሽም ወደ ቤታቸው ይገባሉ። ከዛ በኋላ መቀጠል ካለባቸው ደግሞ እንደዛው አይነት በሌላ style ቀየር አድርጎ የሚመጡ ይመስለኛል። አዎ ይሄ የኔ እንትን ነው። አዎ ይመጣሉ ብዬ አስባለሁ። ምክንያቱም ይሄ የተለመደ ነው። ስለዚህ አሁን ፍቅርም ወደ ቤትሽ ወደ ፉፉሽ ጋር፣ ሩታም ወደ አብርሃም፣ ዳኒም ወደ ጽጌ already ይዘዋል። ሜሪ ብቻ ነች ምስኪን። አዎ ምስኪን ማለት ነውና ብቻ ጥግ ጥጋችሁ ያዙ ማለት ነው። እና ብሩኬና ምንድና ሀይሚን እኮ እኔ ሰሞኑን ነግራቸዋለሁ። በትላልቆቻቸው በሚሰሩት ነው የሚሰሩት እና የእውነት አይመስላችሁ። ሀታ እኔ እነ ብሩኬ አላመንኳቸውም ሰሞኑን ወላሂ ነው የምላችሁ። ምክንያቱም እንዴት ነው በካሜራ እንደዚህ ሆኖ ሰው በካሜራ ቢመጣው ካሜራ ብለው የዚህ ጥቅማ ጥቅም ብለው ነው እንጂ ውሸት ሲበዛ ይመራልና የሆነ ምስጢር የሚደረግ ነገር አለ። አላስ እንደዛ ከሆነ ለምን ካሜራ ደቅናችሁ የምትመጡት? ስለዚህ አታልታሉን ማለት ነው። ስለዚህ ሀይሚና ብሩኬም ሰሞኑ ውሸታችሁ ነው፣ አልተጣላችሁ ምንም። እኔ ነግራችኋለሁ ያኔ ማለት ነው። ያው ትላልቆቻችሁ እንትን ይዛችሁ ነው ጸጋ ይዛችሁ ነው የወጣችሁት። ጸጋ በረከት ነው። ኧረ አይ ፈለግ እነሱ የሚሰሩት ፈለግ ነው ይዛችሁ የወጣችሁት። ባለግ ፈለግ means ምን ማለት ነው? እነሱ በቃ በእነሱ አመራርነት እናንተ ከታች እነሱ የሰሩትን ምክትሎች ማለት ነው። አዎ እንደዛ፣ አዎ እንደዛ ናቸው። So ያው ማንም ሰው ትንሽ ትልልቅ ሰው ካለ በቤታቸው ልጆች ያው ትንሾቹ ደግሞ ትልቆቹ የሚያደርጉት ነው እያየ የሚያድገው ማለት ነው። ልጅ ትልቁ ልጅ ጥሩ ከሆነ ከታች ያሉትም ጥሩ ይሆናሉ። ትልቁ መጥፎ ከሆነች የታችኛው ያሉ ያው መጥፎ ይሆናሉ ማለት ነው። ስለዚህ እንደዛ ነው አሁን ሀይሚና ብሩኬ የመጀመሩት እንደ አብርሃም የሚሰሩትን ከእነሱ ጋር ኮርጀው ነው ማለት ነው። ስለዚህ ታላላቆቻቸው የሚሰሩት ነገር አስቦ ነው የሚሰሩት። ስለዚህ ውሸት ነው፣ እንዳታምኑ፣ እንዳታለቅሱ፣ እንዳትጣሉ። Bye bye።